ሰላም ጤና ይስጥልኝ ውድ የአቢሲኒያ ዊዝደም አካዳሚ ቤተሰቦች እንደምናችሁ። ዛሬ special verb ኦችን በመማር እንቀጥላለን። ለዛሬ የምናያቸው was እና were እንዲሁም used to የሚሉትን ነው። በነገራችን ላይ ቻናል ያው ይህንን መመልከት ከመጀመራችሁ በፊት subscribe ያላደረጋችሁ ሰዎች እንዳትረሱ subscribe አድርጉ፣ like አድርጉ። እንዲሁም comment ካላችሁ በ comment box ውስጥ እንድታስቀምጡልን እንላለን። ስለዚህ የዛሬውን ትምህርት እንጀምራለን ማለት ነው። የዛሬው ትምህርት ዓላማ objective ወይም ዓላማ እንለዋለን። አንደኛ was ንና were የሚሉትን ቃላቶች እንዴት እንጠቀማለን። ሁለተኛ used to የምትባል ቃል አለች፣ was ና were ን ጋራ አብራ የምትጠቀም ብዙ ጊዜ እሷን እናያለን። እንዲሁም special word ከዚህ ጋር አያይዘን when የምንለው ደግሞ እነዚህ used to ንም ለማያያዝ የምትጠቅም ቃላት እሷን አብረን እናያለን። እና new words አዳዲስ ቃላቶችን እንይዛለን። እነዛ ቃላቶች አረፍተ ነገር ይጠቅሙናል። ከዚያ በመቀጠል ደግሞ በእነዚያ ቃላቶች በመጠቀም simple የሆኑ አረፍተ ነገሮችን እንሰራለን። ስለዚህ we will construct simple sentences ማለት ነው። Was እና were እንዴት እንጠቀማለን የሚለው ነው። Was እና were የ is እና የ are past tense ናቸው። ኃላፊ ጊዜን አመልካች ናቸው። ኃላፊ ጊዜ ነው የሚያመለክቱት እና እነዚህ ደግሞ ምንድነው የሚባሉት? Verb to be የመሆን verb። ለምሳሌ I am a student ስል እኔ ተማሪ ነኝ መሆኔን ነው የሚያመለክት። ስለዚህ I am am ን ነው አለ የምንጠቀመው። Was ያው በዚህ ጋር was ነው የምንጠቀመው፣ were ን ነው የምንጠቀመው፣ I was ነው የምንጠቀመው። እንደዚህ ደግሞ you are a student፣ አሁን አንተ ተማሪ ነህ አሁን ነህ ማለት ነው። ያለፈ ደግሞ ተማሪ ያልነበር ከሆነ you were ብለን እንለውጠዋለን። ስለዚህ ያለፈን ጊዜ ለማመልከት የሚገቡ ነው። በኋላ ላይ ስለ tense ስናወራ more detail እናየዋለን። ግን አሁን እነዚህን ቃላቶች ከያዝን የተወሰኑ ሌሎች special verb ኦችንም ለመጠቀም ስለሚጠቅሙ ብለን ነው ያመጣነው። ስለዚህ ባጭሩ was ማለት ነበርኩ፣ ነበር፣ ነበረች፣ ነበረ የሚለው ነው። ለ I፣ ለ she እና ለ he ነው የሚያገለግለው። Were ደግሞ ነበርን፣ ነበርክ፣ ነበርሽ፣ ነበራችሁ፣ ነበሩ የሚለውን የሚጠቅመው ለምን? ለ we፣ ለ you እና ለ they ስለምንጠቀመው ማለት ነው። ይኸው እንደዚህ አያይዘን እናየዋለን። I was እኔ ነበርኩ። We were እኛ ነበርን። You were አንተ ነበርክ፣ አንቺ ነበርሽ፣ እናንተ ነበራችሁ። She was እሷ ነበረች። He was እሱ ነበር። It was እሱ ነበር ለዕቃ። They were እነርሱ ነበሩ የሚለውን ትርጉም ነው የሚሰጠው። ስለዚህ አሁን እነዚህን ለመጠቀም የተወሰኑ አረፍተ ነገሮችን ሰርተን ልክ በፊት I am student ምናምን እያልን እንደሰራነው እዚህ ጋም እንደዚሁ የተወሰኑ አረፍተ ነገሮችን ሰርተን እንመለከታለን። ተመልከቱ። I was a teacher፣ I was a teacher፣ አስተማሪ ነበርኩ። We were farmers፣ ገበሬ ነበርን፣ ነበርን ነበርን። We were farmers፣ ገበሬ ነበርን። You were boys፣ ልጅ ነበርክ፣ ነበርሽ፣ ነበራችሁ። You were boys፣ ልጆች ልጅ ነበርክ፣ ነበርሽ፣ ለእነሱ ደግሞ ሲሆን ልጆች ነበራችሁ። He was፣ ስለዚህ እዚህ ጋር s ስለገባ more ትርጉሙ ከየት ጋር ነው የሚሄደው ነው? ነበራችሁ ከሚለው ጋር ነው። ልጆች ነበራችሁ የሚለው ነው የሚያመጣው። He was a student፣ ተማሪ ነበር፣ ያለፈ ጊዜ፣ አሁን ተማሪ አይደለም ማለት ነው። She was a girl፣ ልጃገረድ ነበረች፣ አሁን አግብታለች ወይ ማለት ነው። የሆነ ነገር ስታደርግ ልጅ ያኔ በዛ ወቅት ልጃገረድ በነበረችበት ጊዜ ነው ብለን ኃላፊውን ጊዜ ለማመልከት ስንጠቀም የገባ ነው ማለት ነው። They were soldiers፣ ወታደር ነበሩ። አሁን ግን ወታደር አይደሉም ማለት ነው። ወይ ለቀው ወጥተዋል፣ ወይ እንደዚህ ነበረ፣ ወይም ደግሞ ወታደር በነበሩበት ጊዜ ነው ይህንን ያደረጉት ብለን ለመናገር ስናሳልፍ ያለፈውን ቃል እንደዚህ እንጠቀማለን። They were soldiers፣ ወታደር ነበሩ። ከዚያ በመቀጠል እነዚህን የ past ኡን እንደዚህ መናገር ከቻልን አሁን ደግሞ የዚህኛውን እንጠቀማለን። ግን I think አንዴ ብንደግመው የተሻለ ይመስለኛል። ይህን ነገር እንዳትረሱት። I was እኔ ነበርኩ። We were እኛ ነበርን። You were አንተ ነበርክ፣ አንቺ ነበርሽ፣ እናንተ ነበራችሁ።
She was እሷ ነበረች። He was እሱ ነበር። It was እሱ ነበር። They were እነርሱ ነበሩ። በአረፍተ ነገር ደግሞ I was a teacher አስተማሪ ነበርኩ። We were farmers ገበሬ ነበርኩ። You were boys ልጅ ነበርክ፣ ነበርሽ፣ ነበራችሁ። He was a student ተማሪ ነበር። She was a girl ልጃገረድ ነበረች። They were soldiers ወታደር ነበሩ የሚለውን ትርጉም ያመጣል። አሁን ደግሞ እንዴት used to ን ከ when ጋር አያይዘን እና እንዲሁም ከ was ጋር አሁን ቅድም አሁን ከተማርናቸው ጋራም አያይዘን እንዴት እንጠቀማለን ነው። መጀመሪያ ለብቻ እንዴት እንደምንጠቀም እናያና ከዛ ቀጥለን እነዛን እናያለን። ይህንን ለመጠቀም የተወሰኑ ደግሞ አዳዲስ ቃላቶች ስለሚያስፈልጉ ቃላቶችንም እናያለን። Used to አደርግ ነበር ማለት ነው። የሆነ ነገር እሰራ ነበር፣ ቤተ ክርስቲያን እሄድ ነበር፣ ትምህርት እማር ነበር፣ እንደዚህ አደርግ ነበር የሚለውን ለመጠቀም የምናያይዝበት ቃል ነው used to። When መቼ የሚለው ትርጉም ነው ያለው። ግን እዚህ ጋር ሲገባ ከ used to ጋር አብረን ብዙ ጊዜ የምንጠቀመው ቃል ስለሆነ ነው ያመጣሁት። When ስል በዚህ ከ used to ጋር ግን ስንጠቀመው በነበርኩ ጊዜ፣ በነበርኩ ጊዜ፣ በነበረ ጊዜ፣ በነበረች ጊዜ ወይም ደግሞ እያለሁኝ፣ እያለህ፣ እያለች እያለ ያለፈውን ነገር ለመግለጽ እኔ እንደዚህ በነበርኩ ጊዜ፣ እሱ እንዲህ በነበረ፣ ልጅ በነበረበት ጊዜ፣ እንዲህ በነበረበት ጊዜ የሚለውን ቃላቶችን ለማምጣት ስንል when ን ከ used to ጋራ አብረን እንጠቀማለን። When ከ used to ጋራ። ስለዚህ used to ማለት አደርግ ነበር ነው። When መቼ የሚለውን ትርጉም ነው በዋናነት ያላቸው፣ ትርጉማቸው ይሄ ነው። ግን when ደግሞ ከ used to ጋር ስንጠቀም የዚህ አይነት ትርጉም ያመጣል። አሁን በአረፍተ ነገር ስለምናየው በደንብ ግልጽ ይሆንላችኋል። ከዛ በፊት ግን እነዚህን አዳዲስ ቃላቶች እንይዛለን። ለምን? ለአረፍተ ነገሩ ስለሚጠቅሙ ነው። በነገራችን ላይ dictionary አይጠናም፣ ግን እንደዚህ አዳዲስ ቃላቶች ሲመጡ ሄዶ ነው ከ dictionary ተፈልጎ የሚጠቀሙ። ምክንያቱም dictionary ውስጥ ያሉት በሙሉ ማለት የእንግሊዝኛ መዝገበ ቃላት ማለት ነው አይደል? Dictionary የእንግሊዝኛ መዝገበ ቃላት ውስጥ ያሉ ቃላቶች በሙሉ ለንግግር ለዕለት ዕለት ንግግር አያገለግሉም። አንዳንዴ ለጽሁፍ ብቻ የሚያገለግሉ አሉ። አንዳንዱ ደግሞ በድሮ ጊዜ የነበሩ አሁን አሁን የማንጠቀምባቸው ቃላቶች በሙሉ ነው ያሉት። በጣም ብዙ ናቸው። ከ40,000 ከምናምን በላይ ናቸው። ግን አዘውትረን የምንጠቀመው ከ2,000 ከ3,000 አይበልጡም። ስለዚህ እነዚህን ቃላቶች ደግሞ የምንለምደው እንደዚህ ሁል ጊዜ በምንጠቀምባቸው ነገሮች ስናስታውስ ሄደን ከ dictionary በመፈለግ መጠቀም ነው እንጂ dictionary በአንድ ባንዱ አይጠናም። ስለዚህ ነው እኔም አሁን ሁሌ የምንጠቀማቸው ቃላቶች እያስጠናኋችሁ እያስጠናኋችሁ እሄዳለሁ። ሁሌ ደግሞ እንደዚህ አይሆንም። እናንተ ደግሞ ልክ tense ን grammar ኡን መልመድ ስትጀምሩ የአሰራሩ ሁኔታ ሄዳችሁ ከ dictionary እያገናኛችሁ ከመዝገበ ቃላቱ ጋር ማንበብ መጠቀም ትችላላችሁ ማለት ነው። ስለዚህ ነው አሁን አዳዲስ ቃላቶችን የተወሰነ ጊዜ ያው መልመድ ስላለባችሁ አያይዤ አሳያለሁ ማለት ነው። New words አዳዲስ ቃላት። Church ቤተ ክርስቲያን። Church ማለት ቤተ ክርስቲያን። Milk ወተት። Milk ወተት። River ወንዝ። River ወንዝ። Fish አሳ። Fish አሳ። Clothes ልብሶች። Clothes ካለን ልብስ ነው። Clothes ልብሶች አብዛኛው ጊዜ በ plural ስለሚጠራ ነው። Child ልጅ። Child ልጅ። Soldier ወታደር። Soldier ወታደር። አሁን እነዚህን ቃላት ተጠቅመን እንድንናገር እንድንሰራ ደግሞ የተወሰኑ verb ኦችን፣ እነዚህ verb ኦች ናቸው። Verb ማለት ድርጊትን የሚያመለክቱ ናቸው። እነዚህ ደግሞ noun ናቸው፣ ስም ናቸው። ካያችሁ የቤተ ክርስቲያን ማለት ስም ነው። ወተት ማለት የዕቃ የምንጠጣ ወተት የእሱ ስሙ ነው። River ስንል ስም ነው። እነዚህ ደግሞ verb ይባላሉ። ድርጊትን አመልካች ናቸው። የሆነ ነገር መተግበር። Verb ማለት ግስ ማለት ነው። ደግሞ ድርጊት ፈጻሚ ማለት ነው። Eat መብላት። አሁን አንድ ነገር አደረግን ማለት በላን የሚለውን ይጠቅመናል። ስለዚህ እንደዛ ነው። Eat ትርጉሙ መብላት፣ eat መብላት። Drink መጠጣት፣ drink መጠጣት። Wash ማጠብ፣ wash ማጠብ። Play መጫወት፣ play መጫወት። Go ሂድ ወይም መሄድ የሚለውን ትርጉም ይይዛል ማለት ነው። እነዚህ ሁለቱን በመጠቀም የመጀመሪያዎቹ noun ናቸው፣ ስሞች ናቸው። እነዚህ ደግሞ verb ኦች ናቸው። እነዚህን verb እና እነዛን በመጠቀም ደግሞ አሁን used to ን በመጠቀም አረፍተ ነገር እንሰራለን። ድጋሚ ደግሞ used to ንና was ንና were ን በመጠቀም ሁለቱንም ደግሞ አገናኝተን አረፍተ ነገር እንሰራለን።
ተመልከቱ። በ used to I used to go to church፣ ቤተ ክርስቲያን እሄድ ነበር። አሁን አልሄድም ማለት ነው። በፊት እሄድ ነበር ለማለት ስንፈልግ ይሄ ነው። I used to go to church ወይ ደግሞ ያኔ አዘውትሬ እሄድ ነበር፣ አሁን አልፎ አልፎ ነው የምሄደው ካልን I used to go to church every day ብለን አሁን ግን አልሄድም የሚለውን ለመግለጽ ይጠቅማል። I used to go to church፣ ቤተ ክርስቲያን እሄድ ነበር። We used to drink milk፣ ወተት እንጠጣ ነበር። አሁን ግን አንጠጣም ወይም ደግሞ አልፎ አልፎ ነው የምንጠጣው ማለት ነው። You used to fetch water from river፣ ውሃ ከወንዝ ትቀዳ ነበር። አንተ ውሃ ትቀዳ ነበረ ወይም ትቀጂ ነበረም ይቻላል። በመቼ? ያው river ወንዝ ነው። እዛ ጋ አይተነዋል ቅድም። You used to fetch water from the river፣ ያው ከ from ከ ማለት ነው። ያው ሌላ ጊዜ እናያታለች። Preposition ነው የምትባለው፣ ወደፊት እናየዋለን። You used to fetch water from river፣ ውሃ ከወንዝ ትቀዳ ነበር። He used to eat fish፣ አሳ ይበላ ነበር። አሁን ላይበላ ይችላል ማለት ነው። They used to play football፣ እግር ኳስ ይጫወቱ ነበር። አሁንስ ላይጫወቱ ይችላሉ ማለት ነው። ይህንን ለመግለጽ ነው። አሁን በመቀጠል ደግሞ ሁለቱን እናያይዛለን። አሁን እዚች ጋር I was a child የምትለዋ was ን ተጠቅመን አለ የተናገርነው። I used to go to church ደግሞ አያይዘናታል። ሁለቱ እንዲያያዙ ደግሞ when ትጠቅማለች። ለዚህ ነው ቅድም when ን መማር አለብን ያልነው። ሌላም አረፍተ ነገሮች ጋር ሊያያዙ ይችላሉ፣ ግን በይበልጥ አብዛኛውን ጊዜ ከ when ጋር ስለሚያያዝ ነው ለዚህ ያደረግነው። አሁን አረፍተ ነገሩን ለሶስት ከፍላችሁ ማየት ትችላላችሁ። እዚህ ጋር when አለች፣ I was a child አለ፣ I used to go to church አየ። አሁን እነዚህን አረፍተ ነገሮች በአንድ ላይ ስንጠቀም ምንድነው when ን እንረሳታለን። መቼ የሚለውን ቃል እዚህ ጋር ትርጉም የላትም። መቼ ሳይሆን ያላት ትርጉም እያለሁ ወይም በነበርኩ ጊዜ፣ እያለሁ ወይም በነበርኩ ጊዜ የሚለውን ትርጉም ነው የሚያመጣው። ስለዚህ when I was a child እዚች ድረስ ያለውን አሁን እንተረጉማለን። ልጅ እያለሁ፣ እኔ ልጅ እያለሁ አይባልም። ያው እኔ እንተዋዋለን ብለናል። ልጅ እያለሁ፣ ልጅ እያለሁ አለፈ ማለት ነው። ወይም ልጅ በነበርኩ ጊዜ ይቻላል። እኔ ልጅ በነበርኩ ጊዜ ወይም እኔ ልጅ እያለሁ የሚለውን የሚይዘው። When I was a child, I used to go to church፣ ቤተ ክርስቲያን እሄድ ነበር። ስለዚህ ልጅ እያለሁ ይሄማ when I was a child የሚለው ልጅ እያለሁ ይሆናል። I used to go to church፣ ቤተ ክርስቲያን እሄድ ነበር። እኔ ቤተ ክርስቲያን እሄድ ነበር። ያው አረፍተ ነገር ሲተረጎም እኔ ቤተ ክርስቲያን እሄድ ነበር። Verb ኡ እዚህ ጋር ነው ያለው። Used to አንድ ላይ አደርግ ነበር አለ የሚለው እሄድ ነበር ነው። እዚህ ጋር ምን ምን እንደነበር አደርግ የነበረው እሄድ ነበር ነው። Eat ደግሞ እበላ ነበር። Eat እዚህ ጋር ቢገባ እበላ ነበር። Wash ካለ እታጠብ ነበር። እንደዚህ እያለ ነበር ነበር እንዲያደርግ ነበር የሚለውን አንድ ላይ used to go ከ verb ኡ ጋር አያይዘን ነው የምንተረጉመው። በእንደዛ ነው። When I was a child, I used to go to church። ልጅ እያለሁ፣ ልጅ እያለሁ አንድ አረፍተ ነገር፣ እኔ ቤተ ክርስቲያን እሄድ ነበር። አረፍተ ነገሩ መጨረሻ ላይ የሚረሳው በ verb አይደል የሚዘጋው፣ እሄድ ነበር ይሆናል ማለት። ስለዚህ እንደዛ ነው። ልጅ እያለሁ ቤተ ክርስቲያን እሄድ ነበር። ልጅ በነበርኩ ጊዜ ቤተ ክርስቲያን እሄድ ነበርም ይቻላል። እዚህ ጋር ልጅ በነበርኩ ጊዜም ማለት እንችላለን። ልጅ እያለሁኝም ያው ነው ትርጉማቸው። ስለዚህ በዛ sense እነዚህን አረፍተ ነገር እንሰራለን። When we were a child፣ እኛ ልጆች በነበርን ጊዜ ማለት ነው። ስለዚህ ልጆች በነበርን ጊዜ ወይም ልጆች እያለን፣ ልጆች እያለን ጠዋት ጠዋት we used to drink milk every morning፣ ጠዋት ጠዋት ወተት እንጠጣ ነበር። እኛ every morning ማለት ጠዋት ጠዋት ነው። Every morning ጠዋት ጠዋት ወተት አለ እዚህ ጋር milk drink እንጠጣ ነበር። ያየህ እና እንደዚህ እንዳይወሳሰባችሁ ግን አንድ ላይ ነው ጠቅልል ተደርጎ የሚተረጎመው። ስለዚህ ግን ያው ትርጉሙ እንዴት መጣ የሚለውን ለማሳየት ያህል ነው። ስለዚህ when we were child፣ ልጆች እያለን፣ we used to drink milk every morning፣ ጠዋት ጠዋት ወተት እንጠጣ ነበር። ያው used to እንጠጣ ነበርን ያመጣል። Used to ስንል እንጠጣ ነበር ያለፈው። ልጅ እያለን ወተት እንጠጣ ነበር ጠጣ ነበር። When he was a child, he used to eat fish every day። ልጅ እያለ አለ he አይደል? He ስለሆነ ልጅ እያለ he used to eat fish every day፣ አሳ በየቀኑ ይበላ ነበር ይላል ማለት ነው። ስለዚህ ልጅ እያለ አሳ በየቀኑ ይበላ ነበር። እንቀጥል። When you were child, you used to fetch water from the river። ልጅ እያለህ ከወንዝ ውሃ ትቀዳ ነበር። ልጅ እያለህ ከወንዝ ውሃ ትቀዳ ነበር። When they were children, they used to play football። ልጅ እያሉ እነሱ አይደል? እነሱ ስለሆነ ልጅ እያሉ እነማ? እነሱ። They used to play football፣ እግር ኳስ football ይጫወቱ ነበር። ያው used to play ማለት ይጫወቱ ነበር። ልጅ እያሉ እግር ኳስ ይጫወቱ ነበር የሚለው ትርጉም ያመጣል ማለት ነው። ስለዚህ እግር ኳስ football ማለት ነው ይጫወቱ ነበር። Used to play ማለት ይጫወቱ ነበር ያመጣል። ስለዚህ አንድ ጊዜ እንደግማቸዋለን በደንብ እንድትይዙት። I used to go to church፣ ቤተ ክርስቲያን እሄድ ነበር። I used to go to church፣ ቤተ ክርስቲያን እሄድ ነበር። We used to drink milk፣ ወተት እንጠጣ ነበር። ወተት እንጠጣ፣ used to drink ወተት እንጠጣ ነበር። We used to drink milk፣ ወተት እንጠጣ ነበር። You used to fetch water from the river፣ ውሃ ከወንዝ ትቀዳ ነበር። He used to eat fish፣ አሳ ይበላ ነበር። They used to play football፣ እግር ኳስ ይጫወቱ ነበር። When they was a child, when I was a child, when I was a child, I used to go to church። ልጅ እያለሁ ቤተ ክርስቲያን እሄድ ነበር፣ ወይም ደግሞ ልጅ በነበርኩ ጊዜ ቤተ ክርስቲያን እሄድ ነበር። When we were a children, when we were a አትኖርም፣ ስናበዛ a አንጠቀምም። When we were children, we used to drink milk every morning። ልጅ እያለን ጠዋት ጠዋት ወተት እንጠጣ ነበር። When we was a child፣ አሁን singular ትሆን a እንከታለን፣ እዚህ ጋር ግን አይገባም። When he was a child, he used to eat fish every day። ልጅ እያለ አሳ በየቀኑ ይበላ ነበር የሚለውን ትርጉም ይሰጠናል። በስተመጨረሻ when you were child, you used to fetch water from the river። When you were child, you used to fetch water from the river። ልጅ እያለህ ከወንዝ ውሃ ትቀዳ ነበር